ያይላል በተባለው የሩሲያ የአየር ጥቃት ሳቢያ ብዛት ያላቸው ሰዎች የሚገኙባቸውን ትላልቅ ስብሰባዎች ከማካሄድ እንዲቆጠቡም አስጠንቅቃለች። በሌላ በኩል የፑቲን ኃይሎች እስከ ዛሬ ማለዳ ድረስ በማሪፖል የሚገኘውን የብረት ፋብሪካ ከዩክሬን ተዋጊዎች እጅ ማስለቀቅ ያለመቻላቸው ተዘግቧል። ዩክሬናውያን ኃይሎች ስትራቴጂያዊቱን የወደብ ከተማ ሞስኮ ሙሉ በሙሉ እንዳትቆጣጠር ለማድረግ ለሳምንታት በያዙት ጥረት ከግዙፉ ፋብሪካ መሽገው እየተዋጉ ባሉበት ወቅት በትላንትናው ዕለት ከፋብሪካው ስር ካሉ ዋሻዎች የነበሩ ተጨማሪ ሰላማዊ ዜጎችን ከአደጋ ለማትረፍ መቻሉ ተገልጧል። በሌላ ተያያዥ ዜና ፕሬዚዳንት ጆ ባይደን ዩክሬን የሩሲያን ወረራ ለመመከት ለምታደርገው ትንቅንቅ የሚውል 150 ሚሊዮን ዶላር የሚያወጣ ተጨማሪ የጦር መሳሪያ እንደሚሰጡ ትላንት አስታወቁ። ልዩ ልዩ የጦር መሳሪያዎችን፣ ራዳሮችና ሌሎች አስፈላጊ ቁሳቁሶችን ማቅረብ የሚያስችል አዲስ የደህንነት እርዳታ ይፋ እያደረግኩ ነው ያሉት ባይደን የተቀመጠው ለድጋፍ የሚውል ገንዘብ እያለቀ በመሆኑ የዩናይትድ ስቴትስ ምክር ቤት ተጨማሪ በጀት እንዲለቅ ሲሉም አሳስበዋል። አንድ የዩናይትድ ስቴትስ ከፍተኛ ባለስልጣን በሰጡት ገለጻ መሰረት አዲሱ ለዩክሬን የሚሰጠው የጦር ድጋፍ 25,000 ባለ 155 ሚሜ የመድፍ ጥይቶች፣ ጠላት የሚያስወነጭፋቸውን መድፎች መነሻ የሚያመላክቱ ራዳሮችና የተለያዩ የጦር መሳሪያ መለዋወጫዎችን ያካትታል። የመድፍ አረሮቹ በቅርብ ጊዜ ለዩክሬን ለተሰጡት ሆዊትዘርስ በመባል ለሚታወቁት የመድፍ አይነቶች የሚውሉ ናቸው። አድማጮች፣ የዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ሰሜን ኮሪያ ከባህር ሰርጓጅ መርከብ የተወነጨፈ ቦለስቲክ ሚሳይል መተኮሷን የደቡብ ኮሪያ ጦር በዛሬው ዕለት አስታወቀ። ፒዮንግያንግ መሰል ሙከራ ስታደርግ በያዝነው የአውሮፓውያኑ 2022 ዓ.ም ብቻ የአሁኑ 15ኛዋ መሆኑ ነው። የአጭር ርቀት ሚሳይሉ የተወነጨፈው ቅዳሜ ከሰዓት በኋላ ሲሆን ሲምፖ ከተባለው አካባቢ ተነስቶ በሰሜን ኮሪያ ምስራቃዊ ባህር ጠረፍ አቅጣጫ ወደሚገኝ ባህር መሆኑን የደቡብ ኮሪያው ጦር አዛዥ ለጋዜጠኞች በሰጡት አስተያየት አስረድተዋል። የጃፓን የባህር ጠረፍ ጠባቂዎችም ቦለስቲክ ሚሳይሉ ለ15 ደቂቃዎች ያህል በአየር ላይ ተምዘግዝጎ ባህሩ ላይ ማረፉን ተናግረዋል። የጃፓኑ ኪዮዶ የዜና ወኪል እንደዘገበውም ሚሳይሉ 600 ኪሎ ሜትር ያህል ርቀት ከተምዘገዘገ በኋላ ከተከለከለው የጃፓን ልዩ ኢኮኖሚ ቀጠና አቅራቢያ ነው ያረፈው። ፈረንሳይ ዳግም ለተመረጡት ፕሬዝዳንቷ ኢማኑኤል ማክሮን በዛሬው ዕለት የበዓለ ሲመት ስነ ስርዓት አካሄደች። ማክሮን ባለፈው ሚያዝያ 16 ቀን ነው ቀኝ አክራሪዋን ተቀናቃኛቸውን ማሪን ለፔንን አሸንፈው ለሁለተኛ ዙር የ5 ዓመት የስልጣን ዘመን የተመረጡት። ማክሮን ቃለ መሐላ የፈጸሙት የሀገሪቱ የህገ መንግስት ምክር ቤት የምርጫውን ውጤት በንባብ ባሰማበት በኤሊሴ ፕሬዝዳንታዊ ቤተ መንግስት በተዘጋጀና 500 ያህል እንግዶች በተገኙበት ስነ ስርዓት ነው። ማክሮን ንግግር ከማድረጋቸው አስቀድሞም ከፍተኛ አስተዋጽኦ ላበረከቱ ሰዎች የሚሰጠው የሀገሪቱ እጅግ ከፍተኛ የክብር ሽልማት አንገታቸው ላይ ተጠልቆላቸዋል። በሀገሪቱ ፕሬዝዳንታዊ በዓለ ሲመት ልማድ መሰረት ስነ ስርዓቱን ምክንያት በማድረግ 21 ጊዜ መድፍ ተተኩሷል። የማክሮን ሁለተኛ ፕሬዝዳንታዊ የስልጣን ዘመን ልክ የዛሬ ሳምንት ግንቦት 7 2014 ዓ.ም ይጀምራል። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ አበቃ። መልካም ምሽት።
በ19 ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ቅዳሜ ሚያዝያ 29 2014 ዓ.ም. ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን ላይ ከሰኞ እስከ አርብ በቀጥታ ማዳመጥ ትችላላችሁ። አሁን በቀዳሚነት ወደ ያዝነው ዘገባችን እንለፍ። በጦርነት የተጎዱና ለረሃብ የተጋለጡ ሚሊዮኖችን አስመልክቶ የተባበሩት መንግስታት ድርጅትና የዩናይትድ ስቴትስ ሁለት ባለስልጣናት መሰንበቻውን የሰጧቸውን ግምገማዎች ይመለከታል ቀዳሚው ዘገባችን። ጠቅላላ መጠኑ 1000 ሜትሪክ ቶን የሚጠጋ የምግብ እርዳታና ሌሎች አስፈላጊ ያሏቸውን ቁሳቁሶች የጫኑ 27 የጭነት ተሽከርካሪዎች መቀሌ ባለፈው አርብና ቅዳሜ መድረሳቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አስታውቀዋል። በኢትዮጵያ ያለው ሰብአዊ ሁኔታ አሁንም አስከፊ ነው ያሉት የዩናይትድ ስቴትሷ ዓለም አቀፍ ተራድኦ ድርጅት ዩኤስኤድ ኃላፊም ላለፈው አንድ ዓመት ተኩል በሰሜን ኢትዮጵያ የተካሄደው ግጭት ሰብአዊ ቀውስ ብቻ ሳይሆን ከፍተኛ ውድመት ያስከተለ ነው ብለዋል።
ሆኖም አንዳንድ ተስፋ የሚፈነጥቁ ሁኔታዎች መታየታቸውን ተናግረዋል። ሙሉ ዘገባውን አሉላ ከበደ ያቀርበዋል።
ከ3 ወራት በላይ ተቋርጦ የነበረው የእርዳታ ማጓጓዝ ስራ በያዝነው የሚያዝያ ወር ከጀመረ ወዲህ ይህ የአሁኑ አራተኛ ዙር የሰብአዊ ረድኤት አቅርቦት መሆኑን ዱጃሪክ ተናግረዋል። በአጠቃላይ ብዛታቸው 169 የሚደርሱ የጭነት መኪኖች ትግራይ መግባታቸውንና ጠቅላላ መጠኑም 4300 ሜትሪክ ቶን የእርዳታ ቁሳቁስ መድረሱን ቃል አቀባዩ ጨምረው አመልክተዋል። ምግብና ሌሎች የእርዳታ ቁሳቁሶችን የጫኑት ተሽከርካሪዎች ከመቀሌ አስቸኳይ እርዳታ ወደሚያስፈልጋቸው የተለያዩ የክልሉ አካባቢዎች ማምራታቸውንም አመልክተው በቅርብ ጊዜ ደረሰ ያሉት ነዳጅ ወሳኝ ስራዎች እንዲቀላጠፉ አስችለዋል ብለዋል። ይሁንና ወደ ክልሉ እየደረሰ ያለው የእርዳታ መጠን ግን አሁንም ከሚያስፈልገው ያነሰ መሆኑን እንደ ኤሌክትሪክ፣ የመገናኛ ዘዴና ባንክን ጨምሮ አስፈላጊ አገልግሎቶች በአብዛኛው አሁንም እንደተቋረጡ መሆናቸውን ተናግረዋል። በሌላ በኩል የመንግስታቱ ድርጅት ከዓለም አቀፍ አጋር ድርጅቶች ጋር በመሆን ከመጪው የዘር መዝሪያ ወቅት አስቀድሞ ለግብርና የሚውል ዘርና ማዳበሪያን ጨምሮ የተለያዩ የእርዳታ ቁሳቁሶችን በአስቸኳይ ወደ ትግራይ ለማድረስ ከባለስልጣናት ጋር መስራት ቀጥሏል ያሉት ዱጃሪች የተባበሩት መንግስታት ድርጅት በአፋርና በአማራ ክልልም አስፈላጊ እርዳታ በግጭቱ ወደ ተጎዱ አካባቢዎች በስፋት እንዲዳረስ ከባለስልጣናቱ ጋር እየሰራ ነው ብለዋል። አያይዘውም በአማራ ክልል አጋሮቻቸው ቁጥሩ 56 ሺህ ለሚጠጋ ሕዝብ ባለፈው ሳምንት ምግብ ማደላቸውን ቃል አቀባዩ አስታውሰዋል። በተመሳሳይም ካለፈው የታህሳስ ወር አንስቶ ከ10 ሚሊዮን በላይ ሰዎች ከኢትዮጵያ መንግስት፣ ከተባበሩት መንግስታት ድርጅትና እንዲሁም ሌሎች መንግስታዊ ካልሆኑ አጋሮቻችን የምግብ እርዳታ አግኝተዋል ነው ያሉት ዱጃሪች። የሰሜን ኢትዮጵያው ጦርነት ከ9 ሚሊዮን በላይ ሕዝብ እጅግ ለከፋ የምግብ እጥረት ሲዳርግ በትግራይ ብቻ ከ2 ሚሊዮን በላይ ሰዎች መኖሪያ ቀያቸውን ጥለው እንዲሰደዱ አድርጓል ያሉት ደግሞ የዩናይትድ ስቴትሷ ዓለም አቀፍ የተራድኦ ድርጅት አስተዳዳሪ ሳማንታ ፓወር ናቸው። ከ90% በላይ የሚሆነው ሕዝብ እርዳታ ፈላጊ መሆኑን በአፋርና አማራ ክልሎች በመጪው የሰኔ ወር ላይ ቁጥሩ እስከ 1 ሚሊዮን የሚደርስ ሕዝብ ቸነፈር መሰል ለሆነ ብርቱ የረሃብ አደጋ ሊጋለጥ እንደሚችል አስተዳዳሪዋ አክለው ገልጠዋል። ሁኔታው ከዚህም ወደ ከፋ አዝማሚያ ሊያመራ በመቻሉ የእርዳታ አቅርቦቱ ሳያቋርጥ መድረስ እንዳለበት ነው ሚስ ፓወር ያመለከቱት።
This assistance is vital. Across the north, conditions continue to deteriorate. Families do not have food.
ይህ እርዳታ በጣም አስፈላጊ ነው። በሰሜን ኢትዮጵያ ያለው ሁኔታ እንደከፋ ቀጥሏል። የቤተሰብ አባላት የሚመገቡት ምግብ የላቸውም። የተመጣጠነ ምግብ እጥረት በህጻናትና ነፍሰ ጡር ሴቶች ላይ ጉዳት እያደረሰ ነው። ከቀያቸው ተፈናቅለው የሚገኙ ብዙዎች መሰረታዊ የሚባሉትን አገልግሎቶች እንኳን አያገኙም።
አገራቸው ዋናዋ የኢትዮጵያ ለጋሽ መሆኗን የተናገሩት ፓወር በመጠኑም ዩናይትድ ስቴትስ በዓለም ዙሪያ ካሉ የትኛውም አገሮች በላይ ለኢትዮጵያ እርዳታ የምትሰጥ መሆኗን አመልክተዋል።
Just recently, we announced nearly $313 million in additional humanitarian assistance to help people affected by the ongoing crisis. This includes emergency food and nutrition assistance for 7 million people,
ኢትዮጵያ ውስጥ ባለው ቀውስ ለተጎዱ ወገኖች መርጃ የሚውል ተጨማሪ 313 ሚሊዮን ዶላር የሚጠጋ ገንዘብ በቅርቡ ነው ይፋ የተደረገው። ይህም ቁጥራቸው 7 ሚሊዮን ለሚደርሱ ሰዎች የአስቸኳይ ምግብ እርዳታ፣ የአልሚ ምግብና ተላላፊ በሽታዎችን ለመዋጋት የሚውሉ መድኃኒቶችና የሕክምና አቅርቦቶችን ያጠቃልላል። ሩቅና ለመድረስ አስቸጋሪ በሆኑ አካባቢዎች እርዳታ ማድረስ የሚያስችሉ ዘዴዎችን ለመቀየስ በግጭቱ የተጎዱ ህጻናትንና ለጾታዊ ጉዳት የተዳረጉ ብሎም በሰሜን ኢትዮጵያ የሚገኙ አሁንም አስቸኳይ እርዳታ የሚያስፈልጋቸው በሚሊዮኖች የሚቆጠሩ ሰዎችን ለመርዳት ይውላል።
ሆኖም አንዳች የተስፋ ጭላንጭል ግን አለ ያሉት የዩናይትድ ስቴትሷ ዓለም አቀፍ የረድኤት ፕሮግራም አስተዳዳሪ ለዚህ ሁሉ ሰቆቃ ምንጭ የሆነውን ውጊያ ለማቆም በቅርቡ በኢትዮጵያ መንግስትና በትግራይ ክልል ባለስልጣናት መካከል በተናጥል የተገለጡትን የተኩስ አቁም እርምጃዎች አዎንታዊነት አውስተዋል።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የቅዳሜ ምሽት ዝግጅታችንን ነው። ወደ ተከታዩ ዘገባችንን እንውሰዳችሁ። ሰሞኑን በደቡብ ክልል ደራሼ ልዩ ወረዳ ምንድን የሆነው? በደቡብ ክልል ቀደም ሲል የሰገን አካባቢ ህዝቦች ዞን የሚባለው አምስት የተለያዩ ወረዳዎችን በስሩ ይዞ የነበረው ዞን የክልሉ ምክር ቤት በአዋጅ ማፍረሱን ተከትሎ የደራሼ ልዩ ወረዳ በሚያቀርበው የወሰንና የአስተዳደራዊ መዋቅር ጥያቄዎች የተነሳ ወትሮም የራቀው ሰላም ሰሞኑን ተባብሶ ለብዙ የጸጥታ ኃይሎችና ሲቪሎች ህልፈተ ህይወት ምክንያት መሆኑን የአካባቢው ነዋሪዎች፣ የልዩ ወረዳውና የክልሉ ባለስልጣናት ለአሜሪካ ድምጽ ተናግረዋል። ለተፈጠረው ችግር የአካባቢው ነዋሪዎችና አንዳንዶች የወረዳውና የክልሉ መንግስት የሚወነጅሉ ሲሆን የክልሉ መንግስት ደግሞ በወረዳው ተደራጅቷል የሚለውን ጽንፈኛ ሲል የሚገልጸውን ቡድን ተጠያቂ አድርጓል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ እነዚህን ጉዳዮች ያካተተ ዝግጅት አድርሶናል። ለዛሬው ቅዳሜ ምሽት ሰፋ ያለውን ጊዜ ይይዛል።
በደቡብ ክልል በኮንሶ ዞን በደራሽና በአሌ ልዩ ወረዳ አካባቢዎች የጸጥታ ችግር የተፈጠረው በወርሃ መጋቢት 2003 ዓመተ ምህረት የተመሰረተውና ኋላም በሰኔ ወር 2010 ዓመተ ምህረት የኮንሶ ዞን በአዋጅ ራሱን ችሎ እንዲወጣና ሌሎቹ በልዩ ወረዳነት እንዲደራጁ የደቡብ ክልል ምክር ቤት ከወሰነ በኋላ ቀሪዎቹ የአሌም፣ የደራሽና የቡርጂ እንዲሁም የአማሮ ወረዳዎች በልዩ ወረዳነት ለመደራጀት ደስተኛ ባለመሆናቸው መሆኑን አንድ ለደህንነት ሲባል ማንነት በብዙሃን መገናኛ እንዳይገለጥ ያሉ አስተያየት ሰጪ ለአሜሪካ ድምፅ ተናግሯል።
ዋና መነሻው ዞን ተብሎ ሰገን አካባቢ ዞን ተዋቀረ። አምስቱ ወረዳዎች ያን አንድ ላይ አማሮ፣ ቡርጂ፣ ኮንሶ፣ ደራሽና አሌ አንድ ላይ ተዋቅሮ ዞን ነበረ። ከዛ በኋላ ዞኑ እስከ 7 ዓመት አገልግሎት ሲሰጥ አንድም ኮሽታ አንድም እንደ አንድ እንደ የቤተሰብ ልጆች ፍቅር በፍቅር ሆኖ ነው ሲያገለግል አብሮ ህዝቡ ሲኖር የነበረው። እና ከዛ በኋላ ያለ አንዳች ምክንያት ሳይታሰብ በክልሉ አማካይነት ለኮንሶ ነጥሎ ዞን ሰጥተናል ብሎ ሌሎችን ሜዳ ላይ አስቀረና ንብረትን ክፍፍል ላይም በሙስና ሌላው ዝም ብሎ በቃ ሌሎች ስላኮረፉ እኛ አንድ ላይ ነን፣ ለምንድን ነው የምንነጣጠለው? እኛ አንፈልግም፣ ይሄ መነጠል የለብንም፣ ዞኑ ይቀጥል ሲባል አይቻልም ተብሎ በቃ በዛ case ነው ዋና መነሻው። በቃ
ይህንን ተከትሎም በመንግስትና ፍላጎታቸው እንዲተገበር በሚፈልጉ መካከል ልዩነት በመፈጠሩ ቀጠናው ላለፉት 3 ዓመታት የግጭት ቀጠና ሆኖ መቆየቱን ነው ስማቸው እንዳይገለጥ ጠየቁን የአካባቢው ነዋሪ የሚናገሩት።
እዛ ሰፈር ውስጥ የቀሩና መንግስት ይሻላል ከወረዳ መንግስት ጋር መሆን አለብን የሚሉትን የቀጠና አመራሮችን እነዚህ ከኮንሶ ጋር ተባብሮ የሚኖሩ ሰዎች መጥተው ሰፈር ውስጥ ሰው ገለዋቸዋል አመራሮችን። እንደዛ አይነት ነገር ነው ያለው። የመከላከያ ሰራዊት ገብቶ አካባቢው ላይ መረጋጋት መፈጠር አለበት የሚል እርምጃ ወስዶ ሰው ተረጋግቶ እንትን ብለዋል። ግን እኛ እስካሁን ድረስ ጫካ ውስጥ ነው ያለነው።
በኮንሶ ዞንና በደራሼ ልዩ ወረዳ እንዲሁም በአጎራባች ወረዳ አሌም የከረመው አንድ ቀዝቀዝ ሌላ ጊዜ ጋል የሚለው ግጭት ሄዶ ሄዶ የሚያያዘው ከመሬት ይገባኛልና ከአደረጃጀት ጋር እንደሆነ ነው አስተያየት ሰጪዎች የሚገልጹት።
ኮንሶና ደራሼ ጉዳይ የመዋቅር ጥያቄ ነው። ይህም የመዋቅር ጥያቄ የሚነሳው በሁለት ጥያቄዎች ነው። አንደኛው ቡድን ጥያቄ የጉማይዴ ልዩ ወረዳ የመዋቅር ጥያቄ የሚል ቡድን ነበረ። ሁለተኛው ደግሞ የጋርዱላ ዞን የመዋቅር ጥያቄ የሚል የመጣ ነው። ይህ እንግዲህ ከኮንሶና ከደራሼ አካባቢ የመጣ ጥያቄዎች ናቸው።
ሰሞኑን በደራሼ ልዩ ወረዳ ተፈጠረውና ቁጥራቸው የበዙ ለተባሉ የጸጥታ ኃይሎችና ሲቪሎች ህልፈተ ህይወት ምክንያት የሆነውም በደራሼ ልዩ ወረዳ ጋርዱላ የተሰኘ ዞን ለማደራጀት በሚፈልጉና በመንግስት መካከል በተፈጠረ ክፍፍል መሆኑን ከደራሼ ልዩ ወረዳ አስተያየታቸውን ለቪኦኤ የሰጡ የጋቶ ቀበሌ ነዋሪ ተናግሯል። እሳቸው ለተፈጠረው ሁሉ ተጠያቂ የሚያደርጉት የአካባቢውና የክልሉ መንግስት ነው።
ዞኑ ከዛ መነሳት አለበትም። ግንባታ ብዙ ተገንብቷል። እኛም ዞን እውቅና አግኝቶ በዛ እየተዳደርን ያለን መጀመሪያ ዞኑ ሲዋቀር ህዝቡ ተማክሮ ነው ዞኑ የተዋቀረው። ሲፈርስ ግን ለህዝቡ ምክር አልተሰጠም። ህዝቡን ሳያወያዩ በራሳቸው በጥቂት ግለሰቦች ነው ያ ዞን ፈርሶ የመንግስት መዋቅር ፈርሶ በቃ ሜዳ ላይ የቀረውና ሌሎች ሰዎች በቃ በዛ case ነው በቃ ለዚህ ደረጃ በቃ እልቂትም ትንኮሳም ሁሉ ግጭት የመጣው በዛ case ነው። በቃ ዋናው የክልሉ መንግስት ነው ለዚህ ደረጃ ተጠያቂነት መሆን ያለበት። በቃ
በዚህ ግጭት ቁጥራቸው የበዙ የተባሉ የፌዴራል ፖሊስ፣ የደቡብ ክልል ልዩ ኃይል አባላትና ሲቪሎች መገደላቸው እንዲሁም በአስር ሺዎች የሚቆጠሩ ዜጎች መፈናቀላቸውን የተለያዩ የአካባቢ ነዋሪዎችና የመንግስት ባለስልጣናትን ጠቅሰን መዘገባችን ይታወሳል። ይህንን በተመለከተ ከአሜሪካ ድምፅ ጋር ዘለግ ያለ ቃለ ምልልስ ያደረጉት በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ዘርፍ አስተባባሪና የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ አካባቢውን እያተራመሰ ያለው የህዝቡን ጥያቄ በኃይል አስመልሳለሁ የሚል ቡድን ነው ሲሉ ተናግሯል። ይህንንም ተልዕኳቸውን የጀመሩት ከጂንካ ወደ አርባ ምንጭ ሲጓዙ የነበሩ ህንዳውያንን በማገትና የወረዳውን አስተዳዳሪ እንዲሁም አመራሮችን በመረሸን መንግስታዊ ስርዓት በማፍረስ የራሱን ስርዓት ለመዘርጋት አቅዶ በመንቀሳቀስ ነው ሲሉም ተናግሯል።
በዚህ መንገድ የሚንቀሳቀሰው ኃይል ነባራዊ ሁኔታ ተወስዶ ሲታይ መነሻ የሚያደርገው ሽፋን የሚያደርገው በልዩ ወረዳ ውስጥ የተነሳ የዞን የሚሆን ጥያቄ ነው። የጋርዱላ ዞን እንሆናለን የሚል ጥያቄ ነው። ይሄ ጥያቄ ጊዜ ወስዶ በአግባቡ በሰለጠነ መንገድ ሁሉም አካባቢ ጋር በተነሳው ልክ ህዝቡ ጋር ውይይት ተደርጎ እንመልሳለን የሚል አቅጣጫ ተቀምጧል በመንግስት። ስለዚህ በተደጋጋሚ ይሄን ሽፋን በማድረግ መንገድ ላይ መዝረፍ፣ መንገድ ላይ የሆነ ነገር መንጠቅ መሰረታዊ ምክንያቱ ምንድነው ሲባል የዞን ጥያቄያችን ስላልተመለሰ፣ ንጹሃን ዜጎች ላይ ትንኮሳ ማካሄድ መሰረታዊ ምክንያቱ ምንድነው? የዞን ጥያቄ ስላልተመለሰ። የዞን ጥያቄውን በአሰራር እንመልሳለን፣ so ህጋዊ በሆነ መንገድ ነው ታይቶ የሚመለሰው። ስለዚህ በመዝረፍ በመንጠቅ ወንጀል በመስራት አይደለም የሚል በተደጋጋሚ ውይይት ይደረግ ስለነበር አሁንም ይሄ ሁኔታ ሲከሰት ተመሳሳይ እንደዚህ አይነት ነጮቹ ላይ ይሄ ሁኔታ ሲከሰት ዘረፋውና ይሄ ሁኔታ ሲከሰት ተመሳሳይ ከዚህ በፊት እንደነበረው ትንኮሳ ተደርጎ ተወስዷል። ያው ሃይዌዩ መንገድ ላይ ሁሉም እንደዚህ አይነት ጥቃቅን ነገሮች ይፈጠሩ ስለነበር፣ ሁለተኛ ይሄ የመደበኛው ቅሬታና እንደዚህ አይነት event ኦቹ እንደተጠበቀ ሆኖ አንዳንድ ጥናቶች የሚያመላክቱት በልቱጋ የታጥቆ የሚንቀሳቀሱ የኮንሶ ዞን ውስጥ ሰገን ዙሪያ ውስጥ የጉማይዴ ልዩ ወረዳ ጥያቄ ጠንሳሽ ኃይል ታጥቆ የሚንቀሳቀስ እንደዚህ አለ።
ሁኔታው አደገኛ በመሆኑና የወረዳውን አስተዳዳሪ ጨምሮ ባለስልጣናት በቡድኑ ተገለው ስለነበር ወረዳው በጊዜያዊ ወታደራዊ እዝ እንዲተዳደር ተወስኖ በአገር መከላከያ የተመራ ሰራዊት አካባቢ መረከቡና መቆጣጠሩን አቶ አለማየሁ ባውዲ ለአሜሪካ ድምፅ ገልጧል። በአገር መከላከያ ሰራዊት የሚመራ እዝ ወረዳውን ከተቆጣጠረ በኋላ በወረዳው አንጻራዊ ሰላምና መረጋጋት ታይቷል። ተዘግቶ የነበሩ ባንክ ቤቶችና ማህበራዊ አገልግሎት ሰጪ ተቋማት ተከፍቶ ስራ ጀምሯል ሲሉ የአካባቢው ነዋሪዎች መናገራቸውም ተዘግቧል። የክልሉን ፖለቲካዊ ጉዳዮችን በቅርበት የሚከታተሉና የደቡብ ክልል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስተባባሪ ዶክተር ካሳሁን ደለነ ክልሉ በጸጥታ ችግር ውስጥ ተገባ በሶስት ምክንያቶችና የክልሉ መንግስት አፋጣኝ ምላሽ ስለማይሰጥ ነው ሲሉ ተናግሯል።
የመዋቅር አለ፣ የመሰረተ ልማት አለ፣ የወሰን አለ። በብዛት እኛ ክልል ላይ ያለው ትልቁ የግጭት መንስኤዎች በእኚህ በሶስት ነው እኛ የምናያቸው። የመሰረተ ልማት resource እጥረት ያለባቸው ቦታዎች ላይ ለ resource የሚፈልጉ ኃይሎች አሉ። Resource ን በአግባቡ መጠቀም ካለመቻል የተነሳ፣ ማስተዳደር ካለመቻል የተነሳ ለዛ resource የሚንጸባረቁ ጥያቄዎች ወደ ግጭት ሲያመሩም አይተናል። በሌላ በኩል ደግሞ መዋቅሮች አሉ። ከዚህ ቀደምም በተለያየ መድረክ እንዳወራነው ለምርጫ 2013 ብዙ ቃል የተገቡ የመዋቅር እድገቶች፣ የመዋቅር ማሻሻያዎች ነበሩ። እነዛም መዋቅሮችም ቃል የተገቡ የመዋቅር ደረጃዎች ክልል ጀምሮ ዞን፣ ወረዳ፣ ከተማ አስተዳደር ምናምን እያለ ሲሄድ ህዝቡ መሀል ቁርሾ እየፈጠረ አሁንም ወደ ግጭት ያመራበት ቦታዎች አሉ። ሌላው ምንድነው ሶስተኛ ብዬ ቅድም የጠቀስኩልህ የማንነት ጥያቄ ነው ያልኩህ። በእነኚህ ጉዳዮች ላይ ግጭቶች ይነሳሉ። ይሄ ኩታ ገጠም የሆኑ አካባቢ ላይ ሁለት ብሔሮች ካሉ አንዳንድ ቀበሌ ወደዚህ መሆን፣ ቀበሌ ወደዛ ማድረግ፣ መንደር ወደዚህ መግባት፣ መንደር ወደዛ መግባት እስካሁን ድረስ ያስተዋልናቸው ችግሮች ናቸው በእኛ በኩል።
ጉዳዩ ይመለከተናል የሚሉ ግለሰቦች በቀጠናው የጸጥታ ችግር የሚፈጠረው መንግስት የህዝቡን ጥያቄ በጊዜ ስለማይመልስ ነው ሲሉ የክልሉ መንግስት ተጠያቂ ያደርጋሉ። አቶ አለማየሁ ግን በዚህ አይስማሙም።
መንግስት ይመልስልኝ በሚል በርካታ ጥያቄዎች ይነሳሉ። ከነዚህ ጥያቄዎች መካከል አንዱ በደቡብ ክልል ውስጥ አሁን እየተነሳ ያለው የአደረጃጀት ጥያቄ ነው። የዞን ጥያቄ፣ የልዩ ወረዳ ጥያቄ፣ የወረዳ ጥያቄ፣ የቀበሌ ጥያቄ በሚል ይነሳል። አንዱ ይሄ ነው። ሁለተኛው የምነሳው ከመሰረተ ልማትና ከፍትሃዊ ተጠቃሚነት ጋር ተያይዘው የሚነሱ ጉዳዮች አሉ። እነዚህ መሰረታዊ ጉዳዮችን የምንፈታበት የስታንዳርድ ኖሮት በሁሉም ህዝቦች ውስጥ ክልል ውስጥ የሚነሳውን ጥያቄ የምንመልስበት schedule ኖሮ እንመልሳለን የሚል በክልሉ መንግስት አስተባባሪ ኮሚቴና በክልሉ መንግስት ካቢኔ በአጠቃላይ አመራር ቁጭ ተብሎ ምክክር ተደርጎ schedule ተቀምጦላቸው ግን ህዝቡ ጋር እስከምንፈታ ድረስ ውይይት እናድርግ ተብሎ ምክክር ተደርጓል። ከህዝቦች ጋር መግባባት ተፈጥሯል በዚህ ጉዳይ ላይ። እንግዲህ ይሄ ሁኔታ ባለበት የኮቪድ ወረርሽኝ ገጠመን። ይሄ ሁኔታ ባለበት ምርጫ መጣ። ይሄ ሁኔታ ባለበት የሀገር ህልውና ተደፈረ። ግን በዚህ አካባቢ የሚኖሩ ጽንፈኞች እኛንን ጥያቄውን ያስመጣ ነው የሚል የመንግስት structure ኡ እንዳይመልስ የሚፈልጉ ኃይሎች ጠልፎ ለራስ ዓላማ መጠቀም የሚፈልጉ ኃይሎች ሰው ካልሞተ፣ ሰው ካልተረሸነ፣ እንደዚህ ካልሆነ በሚል የሚፈጥሩት ነውጥ ነው። አንዱ ይሄ። ሁለተኛው በዚህ ሀገር ውስጥ የመጣንበት የፖለቲካዊ ሁኔታ የወለደው ችግር፣ በየአካባቢው የሚፈጠረው የተለያየ ሁለት ዋልታ ረገጥ የሆኑ እይታዎች አሉ። አንዱ ኢትዮጵያውያንና ኢትዮጵያን የሰራሁት ሀገሪቱን እንደዚህ በአንድ እግር ያቆምኩት እኔ ነኝ ብሎ አንድ ሌላ ጽንፍ የያዘ ኃይል አለ የሚቀሰቅስ፣ የዜጎችን አብሮነት በማያጠናክር መንገድ የሚቀሰቅስ። ሌላኛው ደግሞ በየሰፈሩ በዘረኝነት በጎጠኝነት ሌላ ጫፍ ይዞ የሀገራችን የአብሮነት ታሪክ ለማበላሸት ከነውጭ የዚህ አካባቢ ባለቤት የለም ብሎ በዘረኝነት የሚያጦዝ ኃይል አለ። ከዚህ በሚመነጭ balance የማያደርግ ግን ሁለት ጫፍ የያዙ አስተሳሰቦች ህዝቡን እየናጠ ነው ያለ። ዝም ብሎ የህዝቦችን ጥያቄ አልመልስም፣ እንደዚህ አላረግም፣ ነገ ወይ መልስልሃለሁ የተዛባ ቀጠሮ እየሰጠ የሄደበት ርቀትም የለም። በዚህ ምክንያት ነው ግጭት የተፈጠረው የሚባለውም ጥላሸት መቀባት ስለሆነ ይሄን ሰከን ብሎ ክልላችን ህዝቦች ማየት ጀምረዋል። በእርግጥ አንዳንድ አካባቢዎች ይሄን ማየት የተሳናቸው አካባቢዎች ላይ ይሄ እየተፈጠረ ነው ያለውና እኛ አሁንም በእቅድ ቅድም ያልኳቸው ጉዳዮችን ስታንዳርድ ወጥቶለት የጊዜ ሰሌዳ ወጥቶለት ለመፍታት አሁንም ህዝቡ ጋር ተወያይተናል። የ90 ቀን እቅድ አዘጋጅተናል። በዚህ እንፈታለን ብለን schedule ም እያደረግን ያለ ነው። እነዚህን ጥያቄዎች በዚህ የሚፈታ ነው የሚሆነው።
በደራሼ ልዩ ወረዳ በጸጥታ ኃይሎች ላይ የተፈጸመው ጥቃት በተመለከተም አስተያየታቸውን ከሚሰነዝሩት ውስጥ ዶክተር ካሳሁን ችግሩ የከፋውና ከፍተኛ ጉዳት ያደረሰው በክልሉና በወረዳው መንግስት ድክመት እንዲሁም በመንግስት የዘመቻ አፈጻጸም ድክመትና ዝንጉነት ነው ይላሉ።
በእርግጥ ያው ደራሼ፣ ኮንሶ፣ አሌ፣ አማሮ ሁልጊዜ በግጭት ያው እኛም የተቸገርንበት ህዝቡም ለመኖር ስጋት ላይ እንዳለ በተደጋጋሚ ከመንግስት ጋር ንግግር ያደረግንባቸው አካባቢዎች ናቸው። ዛሬ እንግዲህ አሁን ያለነው ሚያዝያን ጨርሰን ወደ ግንቦት እየገባን ነው። ክልሉ ህዳር 2014 ላይ ለእኛ ማብራሪያ አንድ ወቅት ሰጥቶን ነበረ። የክልሉ ካቢኔ ህዳር አካባቢ ታህሳስ ላይ ማብራሪያ ሲሰጠን ህዳር ላይ ዘመቻ እንደጀመረ ነው የተነገረን። ህዳር ውስጥ ነው ኦፕሬሽን ተጀምሯል ተብሎ የተነገረን። ያ የተጀመረው ኦፕሬሽን በአግባቡ ተመርቶ በውጤታማና በስኬት ባለመጠናቀቁ ያስረዘመው ወይም የኦፕሬሽኑ መራዘም ጊዜ መውሰድ አሁን ከሰሞኑን ደግሞ ሚያዝያ ውስጥ ደግሞ ብዙ ዋጋ አስከፍሎናል እና ክልሉ በወቅቱ ያብራራልን የኦሮሚያ ክልል ልዩ ኃይል ጋር፣ መከላከያ ጋር፣ የደቡብ ክልል ልዩ ኃይል ጋር አብሮ እንደሚሰራ ነው ማብራሪያ የሚሰጡን። ያ ኦፕሬሽን ግን የተራዘመ ከመሆኑ አንጻር ነው ዋጋ ያስከፈለው።
የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ደግሞ የሚከተለው መልስ ሰጥተዋል።
አሁን በመሰረታዊነት ለዚህ ይህን እንቅስቃሴ ሲያደርጉ ከወትሮ በተለየ መንገድ፣ ባልተገመተ መንገድ፣ አድርጎም በማያውቁት መንገድ highway ዩ መንገድ ላይ ሆልተ የምትባለው አካባቢ ላይ ሙሉ በነቂስ አደራጅቶ የሌለ አቅም የቡድን ጦር መሳሪያ ጭምር አደራጅቶ እገታውን ሲፈጽሙ በዚህ ሂደት ውስጥ ይሄ የጸጥታ ተቋም ገባ። የጸጥታ ተቋሙ ዛሬ ባልተለመደ መንገድ የተኩስ ነው የገጠመው። ሙሉ ህዝቡን አደራጅቶ ቀስቅሰው ስለነበር ቀጠና ጋር ያለነ ከሌላ አካባቢ mobilize አድርጎ ጨለማውን አድሮ ስለነበር so እዚህ ላይ የሚመሰረት የመረጃ ስራ በበቂ ሁኔታ ተሰርቶ ስላልነበር መሀል ከገቡ በኋላ ሙሉ ዙሪያቸውን ነው የከበቡ። በጣም በጣም በብዙ ሺህ የሚቆጠር ህዝብ ማለት። ስለዚህ በጣም ውስብስብ በሆነ መንገድ ምንም የማያውቀው ህፃናትና አዛውንቶች፣ ሴቶች እንዲያልቁ ከፊት አሰልፎ ሰራዊቱ ግፍ እንዲፈጽም እንቅስቃሴ ይደረግ ነው የነበረው። ቤት ውስጥ ሰው እንዳይቀር ተደርጎ ማለት። ስለዚህ እነዚህ ንጹሐን ዜጎች ላለመጨፍጨፍ ሰራዊቱ ለይቶ ነበር ከታጠቀው ጋር ይለዋወጥ ተኩስ የነበረው። እነሱ በዚህ ሂደት ውስጥ አነጣጥረው ቀጥታ ሰራዊቱ ላይ ተኩሱ ስለነበር የተወሰነ ጉዳት ደርሷል። ዋናው እሱ አይደለም። ሰራዊቱ ሲከላከል ሲከላከል ሌላ ኃይል መጥቶ ከበስተጀርባ እንዳይገባ ሙሉ መንገዶቹን ተዘጉ። አሁን ሰራዊቱ ላይ ጉዳት የደረሰው በዚህ ነው። በጣም በብዙ ሺዎች የሚቆጠር ሰው አስወጥቶና አደራጅቶ ስለነበር ቆርጦ ሰራዊቱን ከበስተጀርባም ከሁለቱም በስተጀርባ ጋር ቆርጦ ሌላ የጸጥታ ኃይል የሚመጣውን attack ያደርጉ ነበር፣ ይከላከሉ ነበር በቡድን መሳሪያ ጭምር። So በዚህ መንገድ ቀን ሙሉ ሰራዊቱ ተፋጦ ውሎ already ተተኳሽ ስላለቀባቸው ይህን ዋጋ ከፍሏል።
የደቡብ ክልል አንዳንድ አካባቢዎች የሁከት ቀጠና ከሆኑ ዓመታት ማስቆጠራቸው በተደጋጋሚ ጊዜ ተዘግቧል። በክልሉ ያለው ጸጥታ ችግር እልባት የማያገኝበትን ምክንያት ሲጠየቁት አቶ አለማየሁ
Intelligence ስራው፣ መረጃ የማደራጀት ስራው ከዚህ በፊት በደንብ organize ተደርጎ ምን መደረግም እንዳለበት ምክክር ሲደረግ መረጃዎቹ ላይ ተመስርቶ ቀጣይ በምን መንገድ ቀጠናው ጋር ያለውን ችግር ማረም እንዳለብንም ጭምር መረጃ ቋቶቻችን በግልጽ የተንትኖ አቅርበዋል። ቅድም ያነሳሁልህ በዝርዝር አሸባሪ ያልናቸው።